ጤና ይስጥልኝ ከሁሉም ሚዲያ ፕሮግራም ተከታታዮቼ፣ እንደምን አላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። እንደተለመደው በጣም በጣም ጠፍቻለሁ። በጣም ይቅርታ ጠይቃለሁ። ያው ባለፈው ቃል በገባነው መሰረት ክፍል አንድን የአባ ተስፋ ስላሴ ሞገስ ከቢቢሲ ጋር ያደረጉትን ቃለ መጠይቅ የአስሩን ጥያቄዎች ጥያቄና መልስ ጀምረናል። በጣም አቆይቼባቸዋለሁ። በጣም ይቅርታ እየጠየቅኩኝ ቀጥታ አሁን ወደ ጊዜያችሁን ሳላባክን ወደ ክፍል ሁለት ምንባብ እንቀጥላለን። ባለፈው ላይ ያቋረጥነው እንደምታስታውሱት ክፍል አንድ ላይ መግቢያውንና ሌሎች በዚሁ ዙሪያ ላይ የሰጡትን የእሳቸውን ሀተታ ነበር። ስለዚህ አሁን ለማስታወስ እንዲጠቅማችሁ የቁጥር አንድ ጥያቄ ከቢቢሲ የተጠየቁትን ጥያቄውን እየጠየቅኩኝ እያነበብኩላችሁ መልሱንም እንዲገባችሁ እያገናዘብኩ ነው የማነበው። ስለዚህ አንድ በአንድ 10ሩንም ጥያቄ ጊዜ በፈቀደው ሁናቴ ዛሬ የተወሰነውን አጋምሰን ሌላውን እንቀጥላለን። ስለዚህ የቁጥር አንድ ጥያቄ ምንድን ነው የሚለው? የኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያን መዝሙረ ዳዊትን እንዴት ትጠቀማለች? በምንስ ቋንቋ ነው የምትዘምረው? ተብለው ለተጠየቁት ጥያቄ ምንድን ነው ምን ብለው መለሱ የሚለውን ገጽ በገጽ አንድ በአንድ አነብላችኋለሁ። ምን ይላል? የጥያቄ አንድ መልስ ወይም ቁጥር አንድ ይላሉ። የኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያን መዝሙረ ዳዊት እንዴት እንደምትጠቀምበት ለመግለጽ አስቸጋሪ ቢሆንም ጠቅለል ባለ መልኩ በመዝሙረ ዳዊት ለእናት ኢትዮጵያ ቀጥተኛ ተዋሕዶ ቤተ ክርስቲያን እንደ መሰረትና ግድግዳ ጣራ ሆኖ የሚያገለግል ከመሆኑም በላይ የሰው ሁሉ የደም ምንጭ የልብ ትርታ እንደሆነ የታወቀ ነው። እንደዚሁም ደግሞ መዝሙረ ዳዊት በቤተ ክርስቲያኗ ስነ ስርዓት ሁሉ እንደ ደም ዝውውር የማይገባበት ቦታ በፍጹም አይገኝም። ለምሳሌ ያህል የአምስቱ ጽዋትወ ዜማዎች መሰረታቸው ቅዱስ ዳዊት ነው። እንዲሁም በሰዓታት፣ በስብሐተ ነግሁ፣ በቅዳሴው፣ በጸሎተ ፍትሐቱ፣ በግል ጸሎቱ የዚህ ሁሉ ምንጩና መሰረቱ መዝሙረ ዳዊት ሲሆን የእናት ኢትዮጵያ ቀጥተኛ ተዋሕዶ ቤተ ክርስቲያን ዳዊትን የምትጸልየውና የምታዜመው ወይም የምትዘምረው በግዕዝ ነው። ቢሆንም ዳዊት ለኢትዮጵያውያን ከፈጣሪያቸው ጋር የሚያገናኝ የልብ ትርታ ስለሆነ በግዕዝና በኢትዮጵያዊኛ ወይም በአማርኛ ዘወትር ያለማቋረጥ ይጸልዩታል። ይሁን እንጂ የጸሎቱ ሥነ ሥርዓት በይበልጥ ተግባራዊ የሚሆነው ደግሞ በየገዳማቱ ለጸሎት ብቻ የተመደቡ አባቶች 150 መዝሙረ ዳዊት በሙሉ በቀን ሲጸልዩት፣ 150 ተረፈ ዳዊት ደግሞ በሌሊት እንደሚጸልዩት በማንም ሰው ዘንድ የተረጋገጠ ነው። ይህም የዳዊቱን አርኬ ወይም ግጥም ሳይጨምር መሆኑን አይታበልም። ማለትም መዝሙረ ዳዊትና ተረፈ ዳዊት ከአርኬ ግጥሙ ጋር 450 ሲሆን በተለይ ደግሞ በአብይ ጾም በየዓመቱ በአድባራትና በገዳማት ሁሉ መዝሙረ ዳዊትን ከላይ እንደተብራራው ከአምስቱ ጽዋትወ ዜማዎች ጋር በማዋሃድ በአማረ ያሬዳዊ ዝማሜ ያለ ከበሮና ጸናጽል በየቀኑ በዝማሜ እንደሚዘመርና እንደሚጸለይ የተረጋገጠ ነው። ይቀጥሉና የቁጥር ሁለት ጥያቄ መልስን ይቀጥላሉ። ቁጥር ሁለት ጥያቄ ምን ይላል የሚለውን እንግዲህ ወደኋላ ገጽ በገጽ ስለማነብ ይቅርታ አድርጉልኝ። እንግዲህ ገጹ የተለያየ ስለሆነ ቦታው። Okay። ቁጥር ሁለት ጥያቄ ምን ይላል? የኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያን ከዳዊት መዝሙር ውስጥ በጣም ጠቃሚ የሆኑና የተለዩ የምትጸልያቸው አሉ ይላል። ሁለተኛው ጥያቄ። ለቁጥር ሁለት ጥያቄ ደግሞ ምን መልስ ሰጡ? አዎ፣ የኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያን ከዳዊት መዝሙር ውስጥ የተወሰኑ ሊቃውንቶች ብቻ የሚያውቋቸው ሀገርና እምነትን ለመጠበቅና እንዲሁም ለሕዝብ ለግለሰብ የሚጸለዩና በጣም ጠቃሚ የሆኑ መዝሙሮች እንዳሉ የታወቀና የተረጋገጠ የማይካድ እውነት ነው ካልኩኝ በኋላ እንደገና ሀገራችሁንና ሕዝባችሁን የሚጠብቅ የምትጸልዩት ከዳዊት መዝሙር ካለ ለምን ጣሊያኖች ወረሯችሁ ተብሎ ለቀረበው የቃለ ጥያቄ መልስ ደግሞ ጣሊያኖችማ በአባቶቻችን ጸሎት በሕያው እግዚአብሔር ትእዛዝ እንደ ፈረስና በቅሎ በልጓም ተጎትተውና ተገደው የኢትዮጵያውያን ባሪያ በመሆን ቅኝ ግዛት እናደርጋለን በሚል ሽፋን ኢትዮጵያን በመንገድ ለማገናኘት ነው የመጡት እንጂ ሀገርን ለመውረር አይደለም የሚል ሲሆን፣ ሌላውን በጣም ብዙ የሆነውን ትቼ ባጭሩ ልጠቅስ የምፈልገው ለምሳሌ ያህል ጣሊያኖች ባሪያ ሆነው ከሰሯቸው ጥቂቶቹን እጠቅሳለሁ። ይኸውም የአምባላጌ፣ የአላማጣ፣ የጣርማ በር፣ የሊማሊሞ እነዚህ በቂ የሆኑ ማስረጃዎች ናቸው። እነዚህ መንገዶች ጣሊያኖች ለጊዜው ለጥቅማቸው ሲሉ የገነቧቸው ቢሆንም ይቅርታ፣ ለዘለቄታው ደግሞ ለእናት ኢትዮጵያ በጣም ጠቃሚ እንደሆኑ የማይታበል እውነት ነው። ስለዚህ ሕያው አምላክ ይመስገን፣ አሜን። ኢጣሊያኖች ብዙ የሆኑ ኢትዮጵያውያንን ፈጅተው የለም ወይ የሚል ጥያቄ ቢነሳ ጣሊያኖች ስራ ሰርተው ራሳቸውም እየሞቱ ከገደሏቸው ኢትዮጵያውያን ይልቅ ያለምንም ስራ ለግል ስልጣናቸውና ክብራቸው ብቻ ሲሉ በየጊዜው የተነሱ የኢትዮጵያ አምባገነን የሆኑ መሪዎችና ዲክታተሮች የገደሏቸውና የሚገድሏቸው ወገኖቻችን በሰባት እጅ ይበልጣሉ የሚል ይሆናል መልሱ። እስከ ዛሬም ድረስ በመግደል ላይ እንደሆኑ አይካድም፣ እውነት ነው። Okay፣ አሁን የጥያቄ 3 መልስ እንሄዳለን። ጥያቄ 3 ምን ይላል? ህዝቡ መዝሙረ ዳዊት በሚዘምርበት ጊዜ አብረው ይዘምራሉ? የሚዘምሩትስ ቃሉ ምን እንደሚል ይገባቸዋል? ለምሳሌ ያህል ከዚህ ላይ የሮማ ካቶሊክ ቤተክርስቲያን የወሰድን እንደሆን ይላል እንደሆነ እስከ ዛሬ ድረስ የላቲን ቋንቋ እየተጠቀመች ነው። ነገር ግን ህዝቡም ዘማሪዎችም ቃሉ ምን እንደሚል አይገባቸውም። እናንተስ እንደነሱ ናችሁ? መልሱን ይቀጥላሉ። ለዚህ የሰጡት መልስ ምን ይላል? አዎን፣ የኢትዮጵያ ቀጥተኛ ተዋሕዶ ቤተ ክርስቲያን ምዕመናን ከሕፃናት በስተቀር የቅዳሴው ሥነ ሥርዓት በሙሉና መዝሙረ ዳዊትም በሚዘመርበት ጊዜ ሁሉ ከካህናቱ ጋር አብረው በመሳተፍ ይዘምራሉ። ቃላቱም ምን እንደሚል ይገባቸዋል። የሚጸልዩትም መዝሙር መዝሙረ ዳዊትን ነው። ለምሳሌ ያህል በቅንፍ ውስጥ እንደተጠቀሰው እንደ ሮማ ካቶሊክ ቤተ ክርስቲያን ምዕመናን የላቲን ቋንቋ እንደማይገባቸው አይደሉም። በዚሁም ላይ ግዕዝ የሕያው አምላክና የአዳም የሰማይ መላእክት ቋንቋ በመሆኑ እንኳንስ ኢትዮጵያዊ የሆነ ፍጹም ሰው ይቅርና ለይምሰል ሰው ብቻ ማለትም ደመነፍስ የሆነ ሳይሆን በትክክል ሕያዊ የሆነች ደመነፍስ የተዋሃደችው ፍጹም የሆነ ሰው ሁሉ የግዕዝ ቋንቋ እንደሚሰማ የተረጋገጠ ነው እላለሁ። ይቀጥላሉ። ግዕዝ ማለት በሰብአ ቋንቋም በአረማይስጥም በራሱ በግዕዝም የመጀመሪያ አንደኛ ቀዳማዊ ነው። ይህም በመጽሐፍ ቅዱስ የተረጋገጠ ነው። በዘፍጥረትና በመጽሐፈ ኩፋሌ ይመልከቱ። ምስጢረ ካህናት ዘአዶናይ ራፋኤልም ከሰብአ ቋንቋ አረማይስጥ መጣ፣ ግዕዝ ደግሞ የተሻሻለው አረማይስጥ መሆኑን ያረጋግጣል። Okay፣ አሁን ወደ ጥያቄ 4 ሄደዋል። ጥያቄ 4፣ የኢትዮጵያ ተዋሕዶ ኦርቶዶክስ ቤተ ክርስቲያን ዘመኗ ስንት ነው? ወደ ኋላ ተመልሶ በጊዜ ሲተነተን ምን ያህል ይርቃል? ሲያያዝ የመጣው ታሪኳስ ምን ያህል ይረዝማል? ለሚለው መልስ ጥያቄ 4 መልስ ሀ ቀጥተኛዋ ተዋሕዶ የኢትዮጵያ ቤተ ክርስቲያን ታሪክ በመሀል ኢትዮጵያ በሚገኘው በአስደናቂው የአማልክት ሕንፃ በካራን ቤተ መቅደስ በ5950፣ ይቅርታ፣ በ5450 ከክርስቶስ ልደት በፊት ለመጀመሪያ ጊዜ የተመሰረተ ሲሆን እንዲሁም ደግሞ ለሁለተኛ ጊዜ ከ3950 ከክርስቶስ ልደት በፊት ጀምሮ በላዕላይ ምስር ወይም ግብፅ በሚገኘው የጥንት ኢትዮጵያ በነበረው የአምልኮተ ፀሐይ በሚመለክበት ፒራሚድ ውስጥ ጭምር ነው። ይልና እዚህ ጋር የተወሰኑ ስዕሎች ያሉ እናልፋቸዋለን። በእነዚህ የሕያው እግዚአብሔር ቤተ መቅደሶች የሆኑ ፒራሚዶች ውስጥ በስተ ምስራቅ በግድግዳው ላይ ከአልማዝና ከዕንቁ ከኤምራልድና ከወርቅ በተለያዩ የድንጋይ ማዕድኖችና ፈርጦች በሄሮግራፊክ ጽሑፍ የተዋበ 6 ሜትር ቁመትና 4 ሜትር ስፋት የሆነ ከታች የሁለት ሴት አንበሳ ቅርጽ ያለበት ሲሆን ከላይ ጨረሮቹ ጫፋቸው የሰው ጣቶች የሆኑ መሀሉ የሕይወት ምስልና ምልክት የሆነ ክርስቶስን የሚወክል ቶ ፊደል ያለበት ፀሐይ ነው። ቶን ያው በፊደል አስቀምጠውታል። እንደገና መሀል ለመሀሉ ደግሞ በአልማዝና በዕንቁ በኤምራልድና በወርቅ ያሸበረቁ እናትና ልጅ የሆኑ ቀለማቸው የወይን ፍሬ የሚመስል በጣም የሚያማምሩ ሁለት ጠያይም ኢትዮጵያውያን ሴቶች የምስል ስዕል አለበት። ይህም በትንቢቱ መሰረት የመጀመሪያው የታቦተ ጽዮን ምሳሌ እንደነበረና እንደሆነ የማይካድ እውነት ነው። ይህንን ምስል screenshot አድርጌ በመሀል በመሀል ላይ ስለምለቀው ታዩታላችሁ። መጽሐፈ ምስጢር ዘአዶናይ ራፋኤል በሚገባ ያብራራል። ይህ አስገራሚና አስደናቂ የሆነ በጣም በሚያምር የተለያዩ የድንጋይ ፈርጦች ወይም ሞዛይክ ተገጣጥሞ የተሰራ የእናትና ልጅ ስዕል ወይም ምስል በሰው እጅ እንዳልተሰራ መጽሐፈ ምስጢር በድጋሚ ያስረዳል። ይሁን እንጂ በዚህ ዓለም ውስጥ ሁሉን እናውቃለን የሚሉ ክፍሎች አሉ። እነዚህም ጠንቋዮችና ሐኪሞች፣ ጥቂት የታሪክ ጸሐፊዎችና ብዙ የፖለቲካ ሰዎች ሲሆኑ በዚህ ዓለም ውስጥ አናውቀውም የሚሉት ነገር በፍጹም የላቸውም። ለሁሉም ነገር አዲስ የሆነ ስም እንደሰጡ የሚኖሩ የለየላቸው የሰይጣን ቁራጮች እንደሆኑ አይካድም። ቢሆንም ከዚህ በላይ ጀምሮ ታሪኩ የተገለጸው የሁለቱ ሴቶች የምስል ቅርጽ ቱታንካሜንና ነፈርቲት ናቸው በማለት ብዙዎችን አደናግረዋል። ቱታንካሜንና ነፈርቲት ኢትዮጵያውያን ቢሆኑም ነገር ግን የነበሩበት ዘመን በጣም የተራራቀ ነው። በአንድ ጊዜ አልነበሩም። ማለትም ቱታንካሜን በ1950 ከክርስቶስ ልደት በፊት የነበረች ሲሆን ነፈርቲት ደግሞ በ1821 ከክርስቶስ ልደት በፊት ነው። ስለዚህ አንተስ ማነህ የሚል ጥያቄ ቢነሳም አንተስ ማን የሚል ጥያቄ ቢነሳም ትክክለኛው ታሪክ ግን በዚህ ጥናት ውስጥ የተገለጸ መሆኑን አረጋግጣለሁ። በእውነትም እንኳንስ በዚያ ዘመን ይቅርና በአሁኑ ዘመንም ቢሆን መስራት የማይቻል የጥበብ ምስጢር መሆኑን ስራው ይመሰክራል። የሁለቱ ሴቶች ሁኔታ በስዕሉ ሲታይ ህብሩን ለመግለጽ በጣም አስቸጋሪ ቢሆንም በመጠኑ እሞክራለሁ። መካከለኛ ዕድሜ ያላት ሴት የቆመች ስትሆን ወጣቷ ሴት ልጅ ደግሞ ስራው ግሩም የሆነ እግሩ በኤምራልድ በተሰራ ወንበር ላይ ተቀምጣለች። ትልቋ ሴት በቀኝ እጇ የልጅቱን የግራ ትከሻ ይዛ የምታነጋግራትና የምትኳኩላት የምትመስል ሲሆን በራሷ ላይ ያደረገችው ዘውድ አንድ የወይን ፍሬና የስንዴ ዘለላ ያለበት ሆኖ በኤምራልድ በአልማዝና በወርቅ ያሸበረቀ ነው። ይህም የምስሉን ስዕል በአይን ለሚያዩ በይበልጥ እንደሚገባቸው አምናለሁ። የተጠቀመችው ሴት ልጅ ደግሞ በራሷ ላይ ያደረገችው ዘውድ በኤምራልድ በወርቅና በልዩ ልዩ የከበረ ድንጋይ የተንቆጠቆጠ ብዙ የወይን ፍሬና የስንዴ ዘለላ ያለበት ሲሆን በእናትና ልጅ አንገትና ደረት ላይ ያለው ጌጣጌጥ የለበሱትም ልብስ መግለጽ ስለማይቻልና ጊዜም ስለሚወስድ ሰማያዊ መርገድና ያክንት ነው። በእግዚአብሔር አገር በኤደን ገነት በምድረ ኢትዮጵያ የሚገኝ እብነ አድማስ የከበረ ዕንቁ ሰርጽዮን፣ ሰርደ ጽዮን፣ ይቅርታ፣ ሰርዲዮን፣ ጳዚዮን፣ አልማዝ፣ ሰምፔር የሚባልና የሚያንጸባርቅ ወርቅ ሞ ብሪሌ ወራውሬ ማለትም በአይን አይቶ ከማድነቅ በስተቀር ከዚህ በላይ ስለማይብራራ እጹብ ድንቅ ነው በማለት አልፈዋለሁ። ሕዝቅኤል 20 ከቁጥር 8 ከ13 እስከ 16፣ ራእይ ምዕራፍ 21 ከቁጥር 17 እስከ 21 ይመልከቱ ይላል። ይሁን እንጂ የመጀመሪያው ሰውንና ክርስቶስን የሚወክለው ቶ ፊደል ያለበት ፀሐይ ጨረሮቹ ጫፋቸው አምስት የሰው እጅ ጣት ያላቸው ሲሆኑ በሁለቱ ሴቶች እናትና ልጅ ራስ ላይ አንዣቦ ይታያሉ። ይህም ሌላው አስደናቂ ምስጢር ነው። በየፒራሚዱ ሁሉ በተፈለፈለ ቅርጽና ቅርጽ ሆኖ በአይን ይታያል። ከዚህ በላይ ባጭሩ ለተገለጸው በይበልጥ ታሪኩን ለማወቅና ዋናውን በአይኑ ለማየት የሚፈልግ ሰው ቢኖር በኢትዮጵያ ያለው ገና ያልወጣው ሳይሆን ነገር ግን በግብፅ ምስል ውስጥ የነበረው ተፈልፍሎና ተሰባብሮ ተነቅሎ ተወስዶ በለንደን ሙዚየም የሚገኘው ዋናውን በአይኑ አይቶ የሚረዳ ከመሆኑም በላይ እንዲሁም ደግሞ ስዕሉን ብቻ ለማየት የፈለገ ስለ ግብፅ ወይም ምስል የተጻፉ መጻሕፍቶችንና የተለያዩ የቱሪስት መጽሔቶችን ተመልክቶ መረዳት የሚቻል ከመሆኑም በላይ ስዕሉን በተመለከተ የጥንቱ የኢትዮጵያን የግብፅም በዚህ ጥናት ውስጥ ያስገባሁት ስለሆነ እንዲመለከቱት አሳስባለሁ። ቢሆንም ከላይ ከጥያቄ 4 ጀምሮ በመጠኑም ቢሆን ታሪኩ ስለተገለጸው የሁለቱ ሴቶች እናትና ልጅ የቅርጽ ምስል ወይም ስዕል ትክክለኛው ትርጉም ወይም ፍቺ በመጽሐፈ ሄኖክ ዘአዶናይ ራፋኤል እናገኘዋለን። የመጽሐፈ ምስጢር ዘአዶናይ ራፋኤልም ስዕሉን በተመለከተ የመዘገቡት እንደ መጽሐፈ ሄኖክ ዘአዶናይ ራፋኤል ቃሉ አንድ አይነት ነው። በአምልኮተ ፀሐይ በሚታመንበት ፒራሚድ ውስጥ ስለነበሩ የሁለቱ ሴቶች እናትና ልጅ ምስል ወይም ስዕል በመጽሐፈ ሄኖክና በመጽሐፈ ምስጢር ከተገለጸው ውስጥ ባጭሩ እንደሚከተለው አቀርባለሁ። ይኸውም ትርጉሙ በምስሉ ላይ እንደሚታየው ሁሉ ቁማ በራሷ ላይ አንድ የወይን ፍሬና የስንዴ ዘለላ ያለው ዘውድ ያደረገችው ሴት ይቅርታ ሴት በትንቢቱ መሰረት ቅድስት ሐና ነች። ወይኑ አንድ የሆነበት ምክንያት ደግሞ ለወደፊቱ በስተርጅና የምትወልዳት ሴት ልጅ አንዲት ስለምትሆን ነው። ስለዚህ ሰለሞን አስቀድሞ ለእናቷ አንዲት ነች፣ እርሷን የወለደችው የተመረጠች የተባረከችና የተቀደሰች ናት ብሎ በመኃልየ መኃልይ ያመሰገናት ናት። መኃልየ ምዕራፍ 6 ከቁጥር 9 እስከ 10። እንዲሁም በምስሉ እንደሚታየው ሁሉ ተቀምጣ ብዙ የወይን ፍሬና የስንዴ ዘለላ ያለበት ዘውድ በራሷ ላይ ያደረገችው ሴት ልጅ እመብርሃን ስትሆን ወይኑንና ስንዴውን ብዙ የሆነበት ምክንያት ደግሞ ድንግል ማርያም ለወደፊቱ የዓለም እናት መሆኗን ለማያልቅ ህብስትና ወይን መገኛ እንደሆነች የሚያመለክት እውነታ ነው። በፀሐዩ መሀል ያለው ክርስቶስን የሚወክለው ቶ ፊደል ያለበት ባለጨረር የሆነ ፀሐይ ደግሞ ከድንግል ማርያም ለወደፊት የሚወለደው እውነተኛው ፀሐይ የኢየሱስ ክርስቶስ አማናዊ ምሳሌ ሲሆን ስንዴውና ወይኑ ደግሞ ለአሁኑ ለአዲሱ ዘመን ሕያው እግዚአብሔር መድኃኔዓለም ኢየሱስ ክርስቶስ በዕለተ ሐሙስ ይህ ህብስት ነገ በመስቀል ላይ የሚፈተተው እውነተኛ ሥጋዬ ነው፣ ይህ ወይን በዕለተ ዓርብ በመስቀል ላይ የሚፈሰው እውነተኛ ደሜ ነው በማለት በመጨረሻ ጊዜ ከደቀ መዛሙርቱ ጋር ባደረገው እራት ላይ በዮሐንስና በማቴዎስ ወንጌል በሚገባ አረጋግጦታል። ዮሐንስ ምዕራፍ 6 ከቁጥር 51 እስከ 59፣ ማቴዎስ 26 ከቁጥር 26 እስከ 30 ይመልከቱ። ይሁን እንጂ ከላይ አስቀድሞ ታሪኩን ባጭሩ እንደተገለጸ ሁሉ ከ5450 ከክርስቶስ ልደት በፊት በካራን የአምላክ ቤተ መቅደስ በመሃል ኢትዮጵያ ከኤደን ገነት አንስቶ እስከ 3950 ከክርስቶስ ልደት በፊት በላዕለ ግብፅ ቤተ መቅደስ ጀምሮ ፀሐይ አምላክ ነው ተብሎ በሚታመንበት ፒራሚድ ወይም መቅደስ ውስጥ እመብርሃን ከእናቷ ከሐና ጋር ከፍ ብሎ እንደተብራራ ሁሉ በአስደናቂ ሁናቴ ተቀርጾ ወይም ህብሩ በማይታወቅ ተስሎ የታቦተ ጽዮን ቀዳማዊ ምሳሌ በመሆን ይመለክበት እንደነበር እውነት ነው። ስለዚህ በታምረ ማርያም ላይ እመቤታችን ቅድስት ማርያም ዓለም ሳይፈጠር በአምላክ ልቦና አስቀድሞ ነበረች ለሚለው አነጋገር በቂ የሆነ ማስረጃ ከመሆኑም በላይ መድኃኔዓለም ራሱ ባለቤቱ ሕያው እግዚአብሔር በቅዱስ ዳዊት አድሮ ጽዮንን ለዘላለም ማደሪያዬ ትሆን ዘንድ ዓለም ሳይፈጠር አስቀድሜ መርጫታለሁ በማለት አጽድቆታል። መዝሙር 131 ከቁጥር 13 እስከ 15 ይመልከቱ። በመጽሐፈ ምስጢር ዘአዶናይ ራፋኤልና ሄኖክ ዘአዶናይ ራፋኤል እንደጻፉት እኔም ከፍ ብሎ በተደጋጋሚ እንደገለጽኩት ሁሉ አምልኮተ ፀሐይን በሚመለክበት ፒራሚድ ቤተ መቅደስ ውስጥ የሚያገለግሉ ሊቃነ ካህናቶችና ካህናቶች መዘምራን ነበሩን። ማለት እኛ ኢትዮጵያን ማለታቸው ነው። የመዘምራኑና የካህናቱ ቁጥር በጣም ብዙ ስለነበሩ ለጊዜው ባይታወቅም የሊቀ ካህናቱ ቁጥር ግን በመጽሐፈ ምስጢር ዘአዶናይ ራፋኤል የተመዘገበ ስለሆነ ከአማን ረሃ እስከ ኢዮትር ድረስ 2021 መሆኑን በድጋሚ መጽሐፈ ምስጢር ካህናት ዘአዶናይ ራፋኤል ይናገራል። ከጥንት ጀምሮ እስከ ዛሬ ድረስ ፀሐይ የኢትዮጵያ አምላክ ለመሆኑ በርካታ ማስረጃዎች አሉ። ከብዙዎቹ ጥቂቶቹን እጠቅሳለሁ። የአባ ሳሙኤል ዘዋልድባ የአጎት ልጅ የሆነና የብሂንሳው በመሃል የሚታወቀው አባ ሕርያቆስ ሲሆን ብሂንሳ ማለትም በዛሬው ዘመን በዋልድባ ገዳም ውስጥ አርማሃ ደጋ እየተባለ የሚጠራው ስፍራ ነው። ስለዚህ አባ ሕርያቆስ በደረሰው በቅዳሴ ማርያም ላይ ስለ ፀሐይ አምላክ መሆን በምሳሌነት ሲያብራራ አብ ፀሐይ ነው፣ ወልድ ፀሐይ ነው፣ መንፈስ ቅዱስ ፀሐይ ነው ብሏል። በማንኛውም ጊዜ በታተመው በቅዳሴ ማርያም ላይ ይመልከቱ። በማንኛውም ጊዜ ይቅርታ፣ እሺ ይመልከቱ ይላል። ነው የሚል ነው ቃል የማይሻር የሚለው ቃል ነው የሚለው ቃል ይቅርታ ነው የሚለው ቃል የማይሻገር ግስ ሲሆን ከሁሉ በላይ የሆነ አንድ የሕይወት ፀሐይ ነው ያለውን መድኃኒታችንና አምላካችን ኢየሱስ ክርስቶስ እውነት መሆኑን በዮሐንስ ወንጌል ሲያረጋግጥ እኔ የዓለም ብርሃን ነኝ፣ ጨለማ ሳይመጣ በብርሃን ተመላለሱ፣ ለዘላለም የማይጠፋ እውነተኛ ፀሐይ እኔ ነኝ በማለት አትሞታል። ዮሐንስ ምዕራፍ 1 ከቁጥር 1 እስከ 5፣ ዮሐንስ ምዕራፍ 8 እስከ 12፣ ዮሐንስ ምዕራፍ 9 እስከ 5 ይመልከቱ ይላል። የእምነት ፍልስፍና ወይም ምርምር ከዚህ በላይ የተገለጸውን የሕያው እግዚአብሔር ቃል መሰረት በማድረግ ስለ ፀሐይ አምላክነት በአባ ተስፋ ሥላሴ ሞገስ ፀሐይ በወንድና በሴት ጾታ እንደምትጠራ የማይካድ እውነት ነው። ይሁን እንጂ ፀሐይ በዓይን የምትታይ በእጅ የምትዳሰስ ግዙፍ የሆነች ኃይል መሆኗን የተረጋገጠ ሲሆን ነገር ግን ከብርሃኗና ከሙቀቷ ከነበልባልነቷ የተነሳ በዚህ ዓለም በሚገኙ ጥበበኞችና አዋቂዎች ዘንድ ያልታወቀችና ለወደፊትም ቢሆን የማትታወቅ የጥበብ ሁሉ እናትና ምንጭ ነች። ፀሐይ በምድሮችና በሰማያቶች በላያቸውና በውስጣቸው ለሚንቀሳቀሱና ለማይንቀሳቀሱ ሕይወት ላላቸውና ለሌላቸው ለሚናገሩና ለማይናገሩ ለፍጥረታት በሙሉ መገኛና ሕይወት ሁሉ ምንጭ እንደሆነ የማይታበል እውነት ነው። ስለዚህ ፀሐይ ፍጡር ነው ናት ወይንስ ፈጣሪ ወይ ሕይወት የላቸውም የሌላቸውም ፍጥረታት ሁሉ ያለ ፀሐይ ብርሃንና ሙቀት ጨረር መኖርም ሆነ ማደግ መራባት እንደማይችሉ የታወቀና የተረጋገጠ ነው። የዚህን ሁናቴ ምክንያቱና ሚስጥሩ ምን ይሆን? መልሱን ለአንባቢያን እንዲመራመሩበት ይሆን ዘንድ በመተው በታላቅ ትሕትና አሳስባለሁ። ጊዜ ከተገኘም ለወደፊት በሚገባ አብራራለሁ ይላሉ። ቀጣዩን ክፍል እንግዲህ እዚች ላይ እንዳይሰለቻችሁ እናቆምና ሰፋ ያደረጉትና ጥያቄው ከተጠየቁ ጥያቄዎች እግረ መንገዳቸውን በይበልጥ ታሪኩን ግልጽ ለማድረግ ድንቅነሽና ሉሲ አዳምና ሔዋን በሚል ደግሞ የሚቀርብ ሐተታ አለ። ይህም እየሰፋ ስለሚሄድ እንዳይሰለቻችሁ እዚች ላይ እናቆምና ቀጣዩን በሚቀጥለው ክፍል ላይ አቀርብላችኋለሁ። በቅርብ ጊዜ እመለሳለሁ። እንዳሁን አልቆይም። ከእግዚአብሔር ጋር ስላዳመጣችሁኝ ከልብ ከልብ አመሰግናለሁ። ስለሰጣችሁኝ አስተያየት በጣም አመሰግናለሁ። ይህንን ፕሮግራም በተቻለ መጠን ቢያንስ ቢያንስ share አድርጉት ለሰው ለአብዛኛው ሰው እንዲደርስ። ብዙ ሰው ገና የሰማም ያልሰማም ገና እንደጠበቅነው ስላልተዳረሰ፣ በእርግጥ ባለፈው ሙሉ ቪዲዮቸውን ስለሳቸው የለቀቁት እንደምታውቁት ብዙ ሰውን አስደንቋል። ፈጽሞ የማያውቃቸው አዳምጦም ሰምቶ የማያውቅ ሰው በጣም በጣም ብዙ comment ላይ አይቻለሁኝ። ሙሉንም የለቀኩበት ምክንያት ጠቅለል ባለ መልኩ ስለሳቸው እንትን ለመግለጽ ያክል ነው። ግን አሁን እዚህ መጽሐፍ ላይ ደግሞ የጻፉት ከዛ ከቪዲዮው ላይ ከተቀረጸ ከብዙ ዓመታት በኋላ አዲስ ሌሎች የነበሯቸውን መረጃና ክምችት ነው እዚህ መጽሐፍት ላይ የገለጹት። ለብዛ ቪዲዮ ላይ ያልተገለጸ ነው አብዛኛው እንደምትሰሙትና ይሄም በጣም ወሳኝ ነገር ስለሆነ እንዳያመልጣችሁ ነው። Share ይደረግ። ድጋሚ አመሰግናለሁ። በሚቀጥል ፕሮግራም እስከምንገናኝ ሰላም ቆዩልን። እግዚአብሔር ያክብርልኝ። ሰላም ቆዩኝ።